በፊት አንድ እህቴ ስራ እንስራ ብላኝ 50,000 ድርሃም ሰጥቻት ነበረ።
እሺ፣ 50,000 ድርሃም አንቺ ከየት አመጣሽ? ብዙ አይደለ? 50,000 ድርሃም።
እኔ ሁለት ሱቅ ነበረኝ።
እሺ።
አንዱን አሁን በእሷ ምክንያት ዘግቻለሁ። አንዱ አለ፣ አሁን አባያ ሱቅ አለኝ።
እሺ።
እና ሳራም ይህንን case ታውቀዋለች፣ ታምራትም ያውቀዋል፣ ብዙ ሰው ያውቀዋል።
እሺ።
አንቺ ጋር ነው እስካሁን ያልደረሰው።
እሺ። የትም ቦታ ስለማልሄድ እኔ ቤቴ ካልመጣ እኮ ወሬ አልሰማም።
እና ክስም ከስሼ ነበረ፣ ታስራም ነበረ።
ሳይመን፣ ሳይመን፣ ማማ፣ ማማ፣ please reduce your voice። ማሻላ laugh okay፣ ደስ ይለኛል። I'm laughing ይሉኛል። እየሳቅኩ ነው አለኝ እኮ፣ እኔ መች አለቀስካልኩ። እሺ፣ ትንሽ ድምፅሽን ከፍ አድርጊ። ልጄ እየሳቀ ተቸገርኩ፣ ይቅርታ።
እና ልጅቷም ታስራ ነበረ። እስካሁን ድረስ ስራውም የለም፣ ብሬንም አላገኘውም እስካሁን። እና አንድ ቤት ነበረ የምንኖረው በፊት።
አቡ ሪም ነግራሻለች እኮ። ሪም በቀደም ረመዳን ላይ ነው ምናምን live ላይ መታ ሪም የነገረችኝ አንድ አበሻ ምናምን ትዝም አይለኝም ምን እንደሆነ። ቆይ፣ አሁን አንቺ እንደ አዲስ የሆነ ሰው ጠፍጥፎሽ እንደመጣሽ ነገር ያለቀሽው፣ እኔ እኮ የሆነ ሰው ደብድቦሽ አግቶሽ ነው የመሰለኝ። እንደ live ን ከፍተሽ ወዲያው ስታለቅሽ የቆየ ወሬ ነው እንዴ?
አይደለም፣ ልንገርሽ፣ እነሱ ጋር ብሬ
አንዴ ልጄን ዝም በል በለው፣ አይሰማኝም። አንዴ ውዴ፣ አንዴ ቆይ፣ ልጄን ዝም በል በለው።
አቡ ቀስ ብለሽ ቀስ ብለሽ እንትን በይው። ራዋ አታልቅሺ፣ ተረጋግተሽ አውሪ። ተረጋጊ፣ መጀመሪያ ተረጋጊ፣ ራስሽን እንትን በይ። አንቺ ጠንካራና ጎበዝ አልነበርሽ እንዴ? ተረጋጊ። አዲስ ነገር ካልተፈጠረ ተረጋጊና ቀስ ብለሽ አውሪ። ወይዬ አታልቅሽ፣ እሺ አታልቅሽ። አይ ቀስ ብላ ታስረዳ።
በቃ ይኸው ልጄን ቲቪ አጥፋ ብዬው ሸኝቼዋለሁ። የለ አሁን በጸጥታ አዳምጥሻለሁ። እሺ።
እና እኔ ከመጀመሪያው ልንገርሽ ብዬ ነው እንጂ አሁን ዛሬ ያስለቀሰኝ አስፈራርተውኝ ነው በቪዲዮ። በፊት አብረን ስንኖር ከነሱ ጋር ሽንት ቤት ውስጥ ሻወር እየወሰድኩ ሽንት ቤት ውስጥ ቀርጸው ትላንትና ማታ ዋትሳፕ ላይ ላኩልኝ ቪዲዮ እና በዛ እያስፈራሩኝ ነው። ለዛ ነው ስለጨነቀኝ እንጂ መውጣት አልፈለግኩም ሚዲያ ላይ። እኔ በገዛውላቸው በ SIM card ኤ በራሴ ቁጥር።
ውዴ በማዬ ሞት በእናትሽ ሳታለቅሽ አስረጅኝ፣ እኔ እንዲገባኝ። እኔ ቶሎ ጭንቅላቴ ቶሎ አይገባኝም።
አቡ እኔ ልንገርሽ፣ ከዚህ ማለት እሷ እዚህ እኛም ሱቅ መታ ነበረ፣ ከኛም ጋር የሆነ እንደ ሽምግልና እንትን ልንላ መታ ነበረ። More ደግሞ ታሜ ቢመጣ በደንብ ያስረዳሻል። እና ያ ነገሮች ሁሉ ስለ ብሩ ስለምናምን በህግ ተይዟል። By the way ግን አሁን እኔ እንትን የምለው ነገር ቪዲዮ አስፈራሩኝ ህግ ይዞት በህግ ሁሉ አሳስራን ነበር ሴትዮዋ። ከዛ በኋላ ግን መጨረሻ ምን እንደደረሰች አላውቅም። በባለፈውም እንደታሰረች አመሰግናለሁ ሳሪ ምናምን አስይዣታለሁ ብሎ ነበር። አሁን ተመልሰው ወጥተው ነው ውዴ?
አዎ፣ ትላንትና ማታ ቪዲዮ ላኩልኝ ዋትሳፕ ላይ።
እሺ።
እና ጽሁፍም አለው ማስጠንቀቂያም አለው ከስር። ሻወር እየወሰድኩኝ እኔ ራሴን አላውቅም። ያው መቼ ሻወር ስትወስጂ ራቁትሽን ነው የምትሆኚው እና እሱን ነው የላኩልኝ። እና
መጀመሪያው አንዴ እያለቀሽ ስለሆነ እኔ ሊገባኝ አልቻልም። አንዴ ለፈጣሪ ብለሽ እንባሽን ተቆጣጥረሽ ሀ ብለሽ ታሪኩን እስከ መጨረሻው ንገሪኝ እንዲገባኝና ማድረግ የምችለው ነገር ካለ እንዳደርግ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬምሲ YouTube channel ተከታታዮች ቤተሰቦች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር አልሐምዱሊላህ ረቢል ዓለሚን ደህና ነኝ። ዛሬ ደግሞ እንግዲህ በዚህ ባያችሁት ቪዲዮ መጥቻለሁ እና እንዳዳመጣችሁት እኔን ያሳሰበኝ ስለ 50,000 ብሩ አይደለም። እንኳን 50,000 ብር 10 ብር ያላግባብ ይቆጫል። ግን እኔ ይህን ቪዲዮ ስሰራ ለ50,000 ብሩ አይደለም። በ50,000 ብሩ ሰው አይታመንም። እውነት በቃ ሰውን የማመን ደረጃ ላይ እንዴት እንደምንደርስ አላውቅም። እንዴት ብለን ሰው እንደምናምን እውነት በጣም አስቸጋሪ ሁኔታ ላይ ነው ያለነው። እንግዲህ በተለይ በተለይ እባካችሁ ስደት ላይ ያለን ልጆች እንጠንቀቅ፣ እስከ ራሴ ጭምር። እውነቴን ነው የምላችሁ። እኔ ማታ ይህን ቪዲዮ ካየሁኝ ጀምሮ ታውቃላችሁ፣ ዛሬም ራሱ አሰብኩትና ሴትዮ ማክስ ግዢልኝ ልበላት፣ እንዲህን አይን እንደዚህ ውጥት አድርጎ አይኔን ብቻ እንዲቻ አይኔን ብቻ ወይ እንዳይ አይኔን ብቻ የሚታይ ነገር ሆኖ ህፃናቶች የሚጫወቱበት አለ አይደል? እንዲህ ጥልቅ የሚደረግ ፀጉሬንም ለብቻው እታጠባለሁ። እንደዛ ላስገዛት እንዲህ ያልኩ ዛሬም ሳስብ ነበር። እውነቴን ነው የምነግራችሁ ቤተሰቦች፣ እውነቴን ነው የምነግራችሁ። ምክንያቱም ሰው ማመን ከባድ ነው፣ ከባድ ነው። ይቺ ልጅ እንግዲህ 50,000 ብር ተክዳለች እንደምትለው፣ እንደውም 50,000 ብር ከየት አመጣሽ እያለቻት ነበረ እና ሱቅም ነበረኝ አለች። ያ አይደለም የሚገርመው የሚያሳዝነው ያ አይደለም። ሁልጊዜ አንድ ጊዜ ወንጀል መስራት የጀመረ ሰው ካልተቀጣ ድርብ እጥፍ ነው የሚሆነው ወንጀሉ። ብሯን ያጭበረበሯት አንሶ ቪዲዮ ቀርጸው ይዘውባታል፣ ራቁቷን ማለት ነው። ሻወር ቤት ገላዬን ስታጠባለች። ኧረ እህቶቼ ኢትዮጵያውያንም እምነት አለን። ኢትዮጵያዊ ሲባል ሃይማኖታችን ቢለያይም ሁሉም የራሱ የሚያከብረው የሚያመልከው አምላክ አለ። ታዲያ ህሊናችን የት ሂዶ ነው? እኛ የሰውን ልጅ ራቁቱን ሽንት ቤት ውስጥ ተደብቀን ጓደኛችንን ለዛው እናውቃታለን የምንለውን ጓደኛ ራቁት መቅረጽ ማለት አይከብድም? እውነተኛ ልብሳችንን ስንቀይር ራሱ ከመጋረጃ ውስጥ ሆነን ነው፣ ሴት ጓደኞቻችን እንኳን እንዳያዩን ማለት ነው። ቲሸርት የምንለብስ ከሆነ ከወገባችን ጀምሮ ይሄ ይሄ እንዳይታይ ከመጋረጃ ውስጥ ገብተን ነው የምንቀይረው። እውነት በጣም አሳፋሪ ድርጊት ነው። አሳፋሪ ድርጊት። እኔ የብር መበላቱ አይደለም ያሳስበኝ፣ የነገ መጨረሻችን ምንድን ነው የሚሆነው? ማንን አምነን እንኑር? እውነቴን ነው የምነግራችሁ። ወላሂ ለአዚም እላችኋለሁኝ። በቃ እኔ ያሳሰበኝ ነገር በቃ ሰውን ላላምን፣ አይ እንደ ህፃናቶች ሆን ብዬ ለሻወር ቤት ማስክ ነው እንደዚህ ጥልቅ የሚደረው ነው። እውነቴን ነው ወላሂ እገዛለሁኝ። እኔ ጠብቁ፣ እሰራላችኋለሁ። ገዝቼም ደግሞ እውነት እኔ ፀጉሬን ልብሴን እንደለበስኩ ብቻውን እታጥባለሁኝ እንጂ ፈራሁ። እኔ ለራሴ ፈራሁኝ። እኔ አልደብቃችሁ፣ እኔ ፈርቻለሁ። በቃ ይሄ ሰው ደህና ነው የምትሉት ሰው እንደዚህ የሚያደርጋችሁ ከሆነ እንግዲህ እነዚህ ሰዎች አብረው ኖረዋል። አብረው እንግዲህ ጓደኛ በሉት 50,000 ብር ማጭበርበር ደረጃ መድረስ እንግዲህ ምን ያህል ቀረቤታ፣ መቼም ዝም ብላ መንገድ ላይ ያገኘቻት አትበድላት። አልፋ ተርፋ ጉዳይ እኮ ህግ ቦታ ደርሷል አሉ። በጣም ብዙ ሄደዋል፣ ብዙ ተጉዘዋል። ነገር ግን መጨረሻው ቪዲዮ ቀርጻ ስለያዘቻት በሱ ማስፈራራት ሆነ ማለት ነው። እና በጣም ነው የሚያሳዝነው እውነት በጣም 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 ነው የሚያሳዝነው። በጣም ነው የሚያሳፍረው። እስኪ ደግሞ ቀጣዩን ቪዲዮ እኔ ደጋግሜ የምላችሁ ሰውን ውደዱ እንጂ አትመኑ እህቶች፣ ቤተሰቦች፣ ስደት ላይ ያለን ሁላችሁ የሰውን ልጅ ውደዱት፣ ግን አትመኑ። ሙሉ በሙሉ አትመኑ። እውነት የሰው ልጅ ታውቃላችሁ፣ መጽሐፍም አንብባችሁ ትጨርሳላችሁ። አንዳንድ ጊዜ ተገልጦ ማያልቅ መጽሐፍ ይባላል። ከምንድን ነው ከርዝመቱ ነው ምናምን የሚባል ግን ይህ አይደለም። እውነት ምን ብላችሁ እንደምትሰይሙት የሰው ልጅ አላውቅም። የሰው ልጅ ፊታችንን እንጂ እውነት ለመናገር ውስጡን ማወቅ ስለሚያስቸግር ውደዱት፣ ግን አትመኑ። ተጠንቀቁ፣ ጥንቁቁ ነው። እውነቴን ነው የምነግራችሁ። እኔ ለእናንተ ብቻ አይደለም ለራሴም ነው። እኔ በዚህ ዙሪያ በዚህ በሻወር ዙሪያ ወላሂ ለራሴ ነው። እኔ በጣም ፈርቻለሁ። ለምን እውነቱን አልነግራችሁም? እኔ ዋለ ራሴ እያልኩኝ ነው ማለት ነው። ለእናንተ ብቻ አይደለም። እኔ ዛሬ ራሱ አልኳችሁ እኮ አሰሪን አምጪልኝ። እንደውም ምን አልኳት መሰላችሁ? ሱቅ ትሄጃለሽ እንዴ ልትሳፈር አይደል ወደ ሀገራቸው። ከዛ ልጁ እኮ እንትን የለውም አልኳት፣ underwear የለውም አልኳት፣ ፓንት ማለት ነው። እገዛለታለሁ ያው እገዛለታለሁ አሁን ዛሬ እሄዳለሁ አለችኝ። ከዛ ግዢልኝ ልላት ፈለኩና አጉላት ገዛልኝም ለኔ ሆን ብላ አትፈልግም። ከዛ በቃ ብዙ ዕቃ ከገዛሽ ተከትዬሽ እሄዳለሁ አልኳት። እንደዛ ያልኳት ለምንድን ነው? ማክሱን ካገኘው በዛው ይዤ ልመጣ ነው። እውነት እኔ ፈራሁ። እውነቴን ነው የምነግራችሁ። ደግነቱ ሐሙስ ይሄዳሉ ሰዎቼ፣ እኔም ወደ ኢጃዛዬ ነው የምሄደው።
በቁም ነገር ደረጃ እኔ ሄጄ ነው የምገዛው። በቃ አይኔ ብቻ አይኔ የምትታየዋን የሚያሳያትን አይኔን የሚያሳያትን እንደዚች በትንሿ ገዛና እየለበስኩ ገላዬን እታጠባለሁ እንጂ ካሁን በኋላ ሰው አላምንም። እውነት ሰው አላምንም። የምናምነው በአንድ ትሪ የምንበላው ጓደኛ እህት፣ የስደት እህት የተባለችው እንዲህ ካደረገች እንግዲህ ስደተኞች ሁላችንም አንድ ነን። አንድና አንድ ችግር ነው ያስወጣል፣ ድህነት ነው ያስወጣል። የማይደበቅ ነገር እኔ አለኝ እኔ የዚህ ዘር የዚህ ዘር አይሰራም። አንድ ያደረገን አንድና አንድ ችግር ነው። ስለዚህ እህትማማቾች ወንድማማቾች ነን። ነገር ግን ክህደት በጣም መጥፎ ነው እውነት። እኔ ህሊናቸው ይህን ስራ ሰርተው ራሱ ምን አይነት እንቅልፍ እንደሚተኙ ነው። ተበዳይ ሳንዴ ሆኖ እንዲሁ በቃ እንዲሁ እንደተቃጠለች ትኑር። በዳዮች ግን ምን አይነት እንቅልፍ እንደሚተኙ። ተበዳይ እኮ አልቅሳ አልቅሳ ደህና ትተኛለች እኮ የተወሰነ እንኳን። በዳይ ግን እኔ ህሊናው እንዴት እንደሚያርፍ አላውቅም። በጣም ያሳዝናል እውነት ያሳዝናልም ያሳፍራልም። ሰው እንዴት ያልፍልኛል ብሎ ስደት ወጥቶ እንዴት በዚህ ደረጃ ተንኮል፣ በዚህ ደረጃ እውነት ፈጣሪውን አለመፍራት እንደ አማኝነታችን እንግዲህ ቅድም እንዳልኩት ነው። የተለያየ እምነት ድንጋይ የምናምልክ የምንፈራው አንድና አንድ ፈጣሪ አለ። ፈጣሪ ነው የምንለው አለ። ስለዚህ አማኞች ሆነን ኢትዮጵያውያን ጠቅላላ በሚባል ደረጃ የአማኝ ማህበረሰብ ሆኖ እንዴት ፈጣሪውን አይፈራም? በዚህ ደረጃ ሻወር የምትወስድ ልጅ ራቁት ቀርጾ ማስፈራሪያ ማድረግ አልፎ ተርፎ ብቻ ምን እንደምላችሁ አላውቅም። ከባድ ነው ወላሂ። አላህ ልቦና ይስጣችሁ፣ አላህ ልቦና ይስጣችሁ። እህቶቼ ተጠንቀቁ። ደጋግሜ የምናገረው ተጠንቀቁ። ቪዲዮውን እንዳያችሁት ነው። በጣም የሚያሳዝን ነው። በጣም የሚያሳፍር ነው። ተጠንቀቁ። እስኪ ቀጣዩን ቪዲዮ ደግሞ እንመልከትና እንመለሳለን ማለት ነው።
ለዚህ መልስ ስጭኝ። ለምን ራቁቷን ቪዲዮ ቀረጽ?
እኔ አልቀረጽኳትም። ባልየዋ የነበረው ባሏ ነው። አብራ ተኝታ የተነሱትን ፎቶ ለኢትዮጵያ ላለው ባል የላከለ። እኔ አልቀረጽኳትም። ምክንያቱም ቅድም እያለቀሰች ለነበረችው ኦሮሞ ልጅ አሽሽ እየሸጠች ነው ብላ ቤቴን እያስፈተሸች ለፖሊስ ማለት ነው። እመብርሃን ነው የምልሽ። እኔ ልንገርሽ የምስጋና ጌቴ ልጅ ነኝ። የጫኔ መንግስቱ የልጅ ልጅ ነኝ። የቄስ ልጅ ነኝ። ገብቶሻል? እኔ እንደሷ ሌባ አይደለሁም። በውሸት እያለቀስኩ ምናምን ምናምን እያስመሰልኩ አልናገርም። ገብቶሻል? ከዚህ እኔ አሽሽ በየትኛው መታወቂያ ነው አሽሽ አምጥቼ የምሸጠው እንዴ? አሽሽ የት አሽሽ ምን እንደሆነ አውቃለሁ? አላውቅም እኮ። ኧረ በመብርሃን ስም።
እሺ መቅደስ ተረጋጊ። ሀቀኛ ሰው
ፎቶ የምትለጥፉት ያለ ምክንያት።
ተረጋጊ። አንደኛ አሁን ይኸውልሽ፣ አሁን ብሔር እየጠራሽ ነው። አንዴ ኦሮሞ አንዴ ትግሬ እያልሽ ነው። ብሔር አትጥቀሺ። ሁለተኛ ሃይማኖት አትጥቀሺ። ሃይማኖትን ሳትጠቅሺ ብሔር ሳትጠቅሺ አውሪ። ተረጋግተሽ አውሪ።
እኔ ይኸውልሽ ሀቢብ አሁን የምትረጂኝ ከሆነ እኔ ነፃነት አለኝ። ምክንያቱም መረጃ የላትም። ሁለት ሻንጣ ልብስ፣ አራት የአበሻ ቀሚስ፣ አራት ክፋኝ፣ አራት ሽፎን፣ የራሴ power bank ከራሱ አልቀርም። Power bank ን አርጌ የታሰረችውን ቀን ላኩላት። ስልክላት መቅዲ እንዲሁም ለሰው ስጦታ ልንገርሽ፣ ሌላ ነው ማስረጃ ራሷን ባላ ፎቶ ልልክልሽ፣ ስልኩ ልልክልሽ ነው ታወሪዋለሽ።
ማስረጃ Okay፣ በጣም ጥሩ።
ገባሽ? ይኸውልሽ ሀቢባ እኔ ያለ ምክንያት አይደለም ይሄን ይዤ የመጣሁት ከአሁን በፊት
ይኸውልሽ ብዙ ጊዜ ሌባ ሰው ነው በሃይማኖት የሚሸፈነው። መጽሐፍ ቅዱሱን አስቀምጦ ሃይማኖት አስር አትጥሪ። በቃ
ሰምተሽኛል። አሁንም የምነግርሽ ነገር ነው። ያለ ስሜ ስም መረዳት ካለባት የለኝም እርዱኝ ትበል እንጂ የኔን ስም ይዛ ቴሌግራም ላይ የምጽፍልኝ በውስጥ ልክልሻለሁ። አዝኔ ማውጣት አልችልም።
ላኪልኝ። እኔ ከመረጃ ጋር ነው የማምነው። መጽሐፍ
ሁለተኛ ነገር ደግሞ ማለት ነው፣ ሁለተኛ ነገር ደግሞ እኔ የእሷን ገንዘብ እንኳን አንድ ብር ተወሰድኩ እግዚአብሔር አልፈጠረኝም ማለት ነው። ተግባባን። ሲቀጥል እኔ እንደሷ ውሸታም አይደለሁም። የሆነ ተንገልጭ ነው የምናገር ያለሁበትን ሰፈር ምናምን።
መቅደስ አዳምጭኝ፣ እንድንረዳዳ እኮ አሁን እኮ በእርጋታ ነው መሆን ያለበት። ያለበለዛ ጩኸት ብቻ ነው የሚሆነው።
ሳሪ ማርያም ነው part time ስራ እየሰራሁ ስልክ እየተደወለልኝ እኔ ስራዬን እያከበርኩ የምሰራ ሰው ነኝ።
Okay። ስለዚህ አሁን ገብቶሻል። ለመረዳዳት ግዴታ መነጋገር አለብና የምንነጋገረው ደግሞ በዚህ አይነት እኮ አይደለም። በእንደዚህ ይሄ ከሆነ ጩኸት ብቻ ነው የሚሆነው። Whatever አንቺም ስምሽን ለማጥራት ልጅቷንም ያለውን ነገር ለማወቅ ቀስ ብለን ተጠያይቀን
ሳርዬ ሀቅ ልንገርሽ፣ እኔ እሷ እያለቀሰች ነው ሰው የምታሳምነው። እኔ ደግሞ ለሰው ለሞተ ሰው ማልቀስ የሚችለው ለውሸት እልቅሶ የለኝም።
በማልቀስ የሚያምን የለም። እኛ ህፃናቶች አይደለንም። ብዙ ነገር አሳልፈናል። ታውቁናላችሁ። እናንተን ለማስማማት ለማረጋጋት ያለውን ነገር ለማወቅ ነው፣ የሚረዳውን ለመርዳት ነው። ስለዚህ ከዚህ ደግሞ አንቺ እውነቱን ለማወቅ ስንፈልግ ምን እንደሆነ ታውቂያለሽ። ቀስ ብለሽ እንደ ሴት ልጅ ረጋ ብለሽ በቃ አንቺ ተረጋግተሽ አይ እንዲህ ቢሆን እንዲህ ነው፣ እንዲህ ቢሆን እንዲህ ነው ስትይ እኛም ለማወቅ እንገደዳለን። በመጮህ ከሆነ እንዴት እንወቅ? ተረጋጊ።
መቅዲ፣ በመጀመሪያ ደረጃ መቅዲ ቁጭ በይ፣ አንዴ እንደ እንትን ቁጭ በይ፣ ተረጋግተሽ ቁጭ በይና አንዴ።
በጣም ሽሩራ ናት። እኔ ትዕግስቴ እያለቀ ነው።
ተረጋጊ፣ ተረጋጊ ማሪ።
ረጋ ብለሽ እየመለስሽ እንሂድ። ሶስቱን ጥያቄዎች መልሰሻል። በመጀመሪያ mute ነሽ፣ ዝም በይ። በመጀመሪያ ደረጃ እዚህ ያለው ባሏ ነው ንብረቱን የወሰደው ብለሻል፣ መለስሽ። ሁለተኛው ደግሞ እሷ ትጠየቅበታለች። ሁለተኛው ደግሞ እዚህ የነበረው ባሏ ነው ቪዲዮ የቀረጻት አብረው ተኝተው እኔ አልቀረጽኳትም ብለሻል አይደል? ይሄ ነው ቃልሽ።
አዎ።
የመጣችሁ እዚህ ጋር ንብረቴን ወሰደችብኝ፣ የነበረኝን እንዳለ ባስጠጋው 4 ወር በነፃ ባበላው የቤት ክራይ ባልጠየው ባስጠጋኋት እንደ ጓደኛ አምኜ ንብረቴን ሁሉ ወሰደችብኝ እኔ ስያዝ። ሁለተኛ ደግሞ ቪዲዮ ቀረጸችኝ አምኛት፣ እኔ live ላይ ልብስ ሳስተዋወቅ ከካሜራ ጀርባ ልብስ ስቀይር ቀረጸችኝና ለባሌ ላከችው። አዳምጠሽ ነው የምትመልሺው። ለባሌ ላከችለት። ባሌን እንዴት ባልሽን እንዴት አገኘሽው የሚለውን ውዴ ፎቶዋን አታድርጊ። በቃ ስንጨርስ እውነትነቱ
ወይ እሺ፣ ባሏን ያገኘሁት እኔ አይደለም ያገኘሁት።
እንዳታበሪ። አልጨረስኩም። ጥያቄ ስጨርስ
እንግዲህ እንዳያችሁት ነው ደግሞ ቀጣዩ ማለት ነው። ይችኛዋ ባሏ አብረው የተኛችው ባሏ ቀርጾ ቪዲዮ ኢትዮጵያ ላለው ባሏ ነው የላከው፣ እኔ ያላኩም ትላለች። ሁልጊዜም በዳዮች፣ አይነት ደረቆች፣ ድርቅ ብለው የሚዋሹት ነገር የሆነ የቄስ ልጅ ነኝ እንዲህ ነኝ እንዲህ ነኝ አትበሉ። አንቺ ሌላ አባትሽ ሌላ። ቄስ ስለሆነ አባትሽ ጥሩ ነው ወይም ቄስ ስላልሆነ አባትሽ መጥፎ ነው። አንቺ ከጥሩ አባት ስለተወለድሽ አንቺ ጥሩ ነሽ፣ ከጥሩ አባት ስለተወለድሽ ወይም ደግሞ ከመጥፎ አባት ስለተወለድሽ አንቺ መጥፎ ነሽ። የቄስ ልጅ ያልሆነች ሁሉ መጥፎ ናት ወይም የቄስ ልጅ የሆነች ሁሉ ጥሩ ናት ብለን የምንገምት ሰዎች አይደለም። حبيبتي አንቺ ሌላ አባትሽ ሌላ። ከሃይማኖት ጋር ተያይዙ ብልግናችሁን ማለት ነው። እውነት እንዝላላችሁን ከመጀመሪያው ካስተዳደጋችሁ የተበደላችሁ ባለጌዎች ከእምነት ጋር ታያይዙ። አስተዳደግ እውነቴን ነው የምነግራችሁ። እዚህ ጋር ቤተሰብ ሊወቀስ ይገባል። ሃይማኖት አይደለም የሚወቀሰው። ቄስ ስለሆነ አባትሽ ቄስ መሆኑ አይደለም የበደለሽ፣ አባትሽ ራሱ አንዘላዝሎ ስላሳደገሽ ነው። ሃይማኖት እየተደገፋችሁ አትቅጣፉብን። እዚህ ቀጣፊ ምድረ ቀጣፊ ሁላ የከሌ ልጅ ነኝ የቄስ ልጅ ነኝ ደግሞ አጠራሩ ስራዬ ብላ ስታጠና የከረመችው ነው። ይሄኔ አመት ፈጅቶባታል። ይሄን አጠራራ ቅድመ አያት አባት ምናምን ለመጥራት ማለት ነው። ምኑም አይጨበጥም ሲጀመር። አንቺ አንቺ ነሽ ብልግና የሰራሽው፣ መጥፎ ስራ የሰራሽው አንቺ ነሽ። ቪዲዮ የቀረጽሻት አንቺ ነሽ። እና በሃይማኖት አታሳቡ። ድሮም ውሸታም ቀጣፊ የሆነው መጨረሻው። እውነቴ ነው የምላችሁ። ምንድነው የማይመቱት ልጅ ሲቆጡት ያለቅሳል እንደሚባለው ማለት ነው። ስራዋን ስለምታውቅ ብቻ እኔ የቄስ ልጅ ነኝ አለች። በቄስ እያሳበብሽ ያንቺን ብልግና መሸፈኛ አይሆንም። ነገርኩሽ። አባትሽም ቄስ ቢሆን አንድ ግለሰብን እንጂ የሚወክለው የክርስትና ሃይማኖትን አይደለም የሚወክለው። ሁሉም ቄስ ጥሩዎች ናቸው፣ ሁሉም ቄስ መጥፎዎች ናቸው አንልም። የአንድ ሰው መጥፎነት ግን የቤቱ አስተዳደግ ስርዓት አልባ አድርጎ ስላሳደገሽ ነው። የእሱ ቄስ መሆን አይደለም አንቺን ባለጌ ያደረገሽ። እሱ ራሱ ልጆቹን እንዲቀጥቶ እንደሚያሳድግ ስላላወቀበት ነው ዘልዛላ አድርጎ ያሳደገሽ ማለት ነው።
ጓደኛሽን ቪዲዮ ቀርጽሽ የምትልኪ? አንቺ የእሷን ገበና ያወጣሽ መስሎሽ ነው አይደለ? እዚህ ያለው ባሏ ቀርጾ እዛ ላለው ባሏ፣ ማለትም በአንቺ ቤት አሁን ሁለት ባል ነው ያላት ነው። በቃ የሆነ ቆይ እኔ ብቻ ልናገር ጩኸቷ ራሱ በቃ አለ አይደለ? እነ ሳራን ጸጥ ማስባል ነው የምትፈልገው። No حبيبتي፣ እነ ሳራ ለማህበረሰብን ወክለው ቁጭ ስላሉ ነው የሚያዳምጡሽ፣ ግን አያምኑሽም። ምክንያቱም ይሄ ድርቅ ባለ ድርቅና ሃይማኖትን ድጋፍ አድርገሽ ከለላ አድርገሽ እነሱ ልታሳምኘው ወይም ደግሞ የኢትዮጵያ ማህበረሰብ ልታሳምኝ አትችይም። እና እህቶች እንማር፣ ወላሂ እንማር። እኔ ግን በጣም ነው የበረገኩት በዚህ ቪዲዮ። መማር ብቻ አይደለም፣ እውነቱን ነው የምነግራችሁ። እኔ በርግጌያለሁ፣ ደንግጫለሁ። ወላሂ በጣም ነው የደነገጥኩት። ይሄ ብቻ አይደለም፣ ብዙ ቪዲዮዎችን እየሰማን እያየን ነው። ብዙ ማስፈራሪያዎችን ይሄ social media እያስቃኘን ነው። ስለዚህ ወደ የት እየሄደ ነው? እንዴት ነው የምንጠነቀቀው? እውነቴን ነው። እኔ ግራ ቢገባኝ ነው ማክስ እለብሳለሁ የምላችሁ። ወላሂ ግራ ቢገባኝ ነው። ታዲያ ገላዬን ሳልታጠብ አልግማማ። ሻወር መውሰድ አለብን። እንግዲህ ሻወር ቤት ውስጥ ደግሞ ስደት ላይ ስንኖር በማህበር ነው ኑሯችን። በተለይ በተለይ ኢጃዛ ቤት፣ በተለይ በተለይ ኢጃዛ ቤት ላይ እኛ የአሰሪዎቻችን ቤት እኛ እንጠራጠራለን። የአሰሪዎቻችን ቤት የሚገርማችሁ ነገር የካሜራ አይነቶች ይለያያሉ ሲባል ቢቸግረኝ እኔ application አውርጃለሁ። ካሜራ ያለበትን የሚናገር አለ ሲባል አወረድኩ፣ download አድርጌ ሰለልኩኝ። የለም። በነገራችን ላይ እኔ አሰሪ እቃ እንኳ አምጥታ ፎቶዋን ሽና ላኪልኝ ነው የምትለው። እንደሌለ የሚያረጋገጥኩት በዛ ነው። አዲስ ሶፋና ጠረጴዛ እዛ ከ company ሲመጣ አውርደው ሲያስቀምጡ እንዴት እንዳረጉ፣ እንዴት እንዳነጠፉ፣ እንዴት እንዳስቀመጡ፣ ምን እንደሚመስል አስተካክለው ማስቀመጣቸውን ለማየት ሁሉን ነገር ቪዲዮና ፎቶ እያነሳሁላት ነው የላኩት። እና ስገባ በዛ ሁኔታ ነው። ነገር ግን ኢጃዛ ቤት አንጠነቀቅም። ምክንያቱም ቤታችን ነው፣ እህቶቻችን ናቸው። እንዴት በዚህ ይመጣሉ ብለን እንጠብቃለን? እንዴ ምን ሻወር ቤት ብቻ። አንዳንድ እህቶች አሁን ጣጣ የሌላቸው አሉ፣ ምስኪኖች ጣጣ የሌላቸው በቲሸርት ብቻ ወይ በቁምጣ ብቻ የሚሆኑ ልጆች አሉ። በብዛት በብዛት በቁምጣ እንደዚህ በቲሸርት እንደዚህ ቁርጥ ባለ ቲሸርት ይሄ እንኳን ችግር የለውም። ችግር የለውም የምለው ለምንድን ነው? ይሄ በቲሸርት ሆኖ ምናምን በቁምጣ ሆኖ በተለይ የክርስትና ሃይማኖት እህቶች አንዳንዶቹ የሚለብሱ አሉ። ምክንያቱም የሆነ አለ አይደለ እኔ አሁን ቁምጣና ቲሸርት ለብሰሽ ቁጭ በይ ብትሉኝ ኢጃዛ ቤት ላይ አልለመድኩም። የለመድኩት እንደዚህ ጎተት ብዬ ነው ቀሚስ ለብሼ ምናምን ሻርፔን አድርጌ የለመድኩት እና መሳቀቅ ነው የሚሆንብኝ። ግን ሌሎች እህቶቻችን አሉ እንደዛ ችግር የለም። ያንንም ቀርጾ መላክ ግን ብልግና ነው። የሰው ልጅ ፎቶ እንኳ ያለ ፍቃድ ወላሂ እኔ ቁጥር እንኳ ያለ ፍቃድ አልሰጥም ለሰው ስሰጥ ማለት ነው። ለሰው ስሰጥ እንደዚህ አስቸኳይና አስፈላጊ በቁም ነገር በቃ የሆነ ለቁም ነገር የተፈለገ ካልሆነ በስተቀር እኔ አልሰጥም ቁጥር። በተለይ በስራ ነክ ከመጣ አልሰጥም ቁጥር በብዛት። አሁን ስራ መጥቶ ከአንድ ቦታ ወደ አንድ ቦታ ወይ በአማና ለእኔ የሰጡኝን ቁጥር አሳልፌ አልሰጥም። ነውር ነው ሰው ካልፈቀደ። እንዴት የራቁት ፎቶ እንዴት ከሻወር ቤት ተደብቆ ይቀረጻል? እንዴት ይቀረጻል እንደዛ? ይችኛዋ ደግሞ ጭራሹንም በባሏ አሳበበች። አረ ወገን ወዴት እየሄድን ነው? እውነቴን ነው የምላችሁ። እውነት እንደው ለየትኛው አዱንያ የትኛውን ያህል እድሜ ልንኖር እንደው የቱን ዋስትና ጨብጠን ነው እንደዚህ የምንሆነው፣ እንደዚህ የምንጨካከነው? በዚህ ደረጃ እንደዚህ መሆኑ ለምኑ ነው? ለምኑ ነው? ይህች ልጅ አሁን እሺ የሆነ ነገር ብዙ ነገር እየሰማን ነው። ራሳቸውን እያጠፉ ብዙ ነገር እየሆኑ ነው። ይቺ ልጅ አሁን አንድ ነገር ብትሆን አንቺ አይቆጭሽም? አንቺ አሁን ለአንቺ ራሱ የወደፊት ህይወትሽ እኮ ለአንቺ ራሱ ጥሩ አይደለም።
አንቺ እንደዚህ አሁን የቄስ ልጅ ነኝ እያልሽ አፍሽን የምከፍቺዋ ልጅ ማለት ነው። ነገ ልጅ አትወልጂም፣ ነገ ትዳር አትይዥም። ይሄ ምላስሽ ነገ አያሳፍርሽም? ውርደት ነው፣ እውነት ውርደት ነው። ለልጆቻችሁ ነው የምታስቀምጡት። Social media የያዘው ነገር አይለቀውም። ለምሳሌ እኔ ቻናሌ ላይ ለቀኩሽ እንዳየሽው ነው ቪዲዮውን ማለት ነው። አይጠፋም ይሄ ቪዲዮ መቼም ቢሆን። ነገ ልጅ ስትወልጂ ደግሞ ያየዋል ማለት ነው። እውነት የቤተሰብ የልጆች አንገት ማስደፋት ነው። አንቺ የአባትሽን ስም የምትጠሪው እውነት አባትሽ ስርዓት ካላቸው አንገታቸውን አስደፋሻቸው። ግን እንዳልኩት ማንዘላዝለው ካሳደጉሽ ያለ ዘር አይበቅልም መቼም፣ ሰው የዘራውን ነው። ጤፍ ከዘራሽ ጤፍ ትጠብቂያለሽ፣ ማሽላ ከዘራሽ ማሽላ ትጠብቂያለሽ። አባትሽን በስርዓት ካላሳደጉሽ ውጤቱ ይህን ነው የመሰለው ማለት ነው። ግን እውነት አባትሽ ስርዓት ካላቸው፣ እውነት የሃይማኖት መሪ ከሆኑ አንገታቸውን አስደፋሻቸው ማለት ነው። ብልግናሽን በሃይማኖት ሽፋን እያደረግሽ የምትቀጣጠፊው ነገር እና እኔ ዋሸችኝ ምንም ማለች ምንም፣ ዋናው ነገር እኔ መልእክቴ እውነቴን ነው የምላችሁ፣ እንጠንቀቃቶች እውነት በጣም በጣም ልትጠነቀቁ ይገባል። ከምንም በላይ ከምንም በላይ ሻወር ቤት ስትገቡ ጥንቃቄ ያስፈልጋል። እኔ ግን አንድ አማራጭ ያደረኩት ማክሴን እለብሳለሁ ልሳቅ እንጂ በስተመጨረሻ እና ቪዲዮ አላስረዝምባችሁ። ቻናሌን subscribe፣ share፣ like ማድረግ እንዳትረሱ። አዲስ የሆናችሁ በተለይ subscribe አትርሱ። ነባሮች ደግሞ እንደለመዳችሁት like በማድረግ እየገባችሁ ቪዲዮ እንድትመለከቱ በአክብሮት እጠይቃለሁ። በጣም አመሰግናለሁ ለምትከታተሉኝ ቤተሰቦቼ ደግሞ ማለት ነው። እና ሁላችንንም አላህ ይጠብቀን። አላህ ሰላማችሁን ብዝት አላህ ያደርግልኝ። በያላችሁበት ራሳችሁን ጠብቁ። አላህ ይጠብቃችሁ። እውነት አላህ ይሰትራችሁ። ካላህ በመቀጠል ግን እኛ ሰውን ማድረስ አለብን። ራሳችንን መጠበቅና መጠንቀቅ አለብን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።